ምናምን የሚሸጥበት አለ አይደል? መኪናቸውን ይዘው መጥተው ብታይ ሲለቅሙ ነው አሉት። በቃ ተጠንቀቁ፣ አትውጡ፣ አትውጡ።
ሮላ መያዝ አለ ማለት ነው በዚህ ልክ ሻርጃ።
እንጂ እንዴት ነው የማትያዙ? ልንገራችሁ፣ እኔ መያዝ በጣም የፈራሁበትን time ልንገርሽ መድዬ፣ ይሄን ነገር አዳምጡ ሴቶች። ልጅቷ ባለትዳር ናት። ያገባችው ባንጋሊ ነው። ተማም፣ አንድ ልጅ ወልዳለች። ጥብርር አድርጎ ነው የሚያኖራት። ገባሽ? ጥብርር አድርጎ እሱ ጥሩ ስራ አለው፣ ይሰራል፣ ጥሩ ኑሮ ያኖራታል። የልጅ እናት አረጋት። ከመዳም ቤት ስራ አስወጣት። አስወጥቶ የቤት እመቤት አረጋት። ግን ወረቀት መስራት አልቻለም። አሁን እዚህ ሀገር ይመስለኛል ከፊል ፈቀደም አልፈቀደም ፓስፖርት ካላችሁ እና ከፊል ካለ ማሰራት ትችላላችሁ። ኩዌት ግን የጠፋሽባት ሴትዮ መጥታ ተናዝል ካላረገች ወረቀትሽ አይስተካከልም። በየትኛውም መንገድ ብትሄጂ የትኛውም ያህል ገንዘብ ቢኖር ወረቀቷን ማሰራት ስላልቻለ ያለው አማራጭ በቃ እንደ ሳኡዲ የሳኡዲ ህግ ነው።
እንደ ሳኡዲ ማለት
ልጅቷ አራስ ልጇን ቤት ትታ ወተት አለቀባት። ውሃ ሙቃ ሳይ ጣሳ ወተት የለው፣ ወተት ላምጣ ብላ ወረደች። በዛው ተያዘች።
ነው።
ወይ በዛው ተያዘች። አሻራ ስትሰጥ ወረቀት የላትም፣ ተቀይብ አለባት። ከስንት አሳፍሯታለች። ባል ስራ ሄዷል። እዛች ጋር ህፃን ልጅ ርቧት የምታለቅስ ህፃን ልጅ አለች። እናት ግን ባላሰበችው መንገድ እንደወጣች ቀረች።
ልጇስ?
አይቻልም። ልጅ አለኝ ማለት አትችልም። የባሰ ልጅ ካላት ወንጀል ነው። ከኒካ ውጭ የተወለደ ልጅ የጋብቻ ወረቀት የላትም። ባል ሲመጣ ድረስ እቺ ልጅ የሜት አትሞትም። ጮሃ ጮሃ።
ማድሪ أكيد አራስ ከሆነች።
በጣም ነው የሚጨንቀው። በጣም በቃ ወተት ልታመጣ ለልጇ ነው ወጥታ በዛው በሱቅ የተያዘች። ዋስጣ ልሂዳት ገና ካላስ አይታ ያልጠገበቻት፣ አቅፋ ጠረኗን እንኳን በስነ ስርዓት ያላጣጣመቻትን ልጇን በዚህ አጋጣሚ ጥላት ሀገር ገባች። Even ስልክ ራሱ ይዛ አልሄደችም። ስልክ እንኳን ቢኖራት ከአባቷም ጋር ተነጋግራ የሆነ ነገር ይፈጠራል።
ምን ሊፈጠር እኔ ልንገራችሁማ ማለት አላህ የሚያመጣው አይታወቅም። ግን እኔ አንድ ነገር ማለት በዚህ መናገር የምፈልገው በእርግጥ አሁን አንቺ ማን ፈራጅ አደረገች ምናምን ትባያለሽ፣ ግን እኔ መፍረድ አይደለም እንደ ሰውኛ ግን ማለት ነው ካላህ በታች የሆነ ወረቀት ኑሮ ሳይኖራችሁ ትዳር ራሱ ከባድ ነው። ካገባችሁ እንኳ ማለት ነው ካገባችሁ እንኳ አንደኛ ለማስተካከል ሞክሩ። በተለይ እዚህ ሀገር አሁን ማስተካከል ይቻላል። ወረቀት ብር ከፍለሽ ምናምን ይሄ ቀራማ የኖርሽበት ከፍለሽ ምናምን ብዙ ልጆች ያስተካከሉ አውቃለሁኝ። ግን ይሄ አሁን ወረቀት ሳይኖራችሁ የእናንተ ወረቀት ሳይስተካከል ከዛ ላይ ልጅ ተደርቦበት፣ ኧረ ቢስሚላ ወላሂ ለልጆቻችሁ መከራ ነው። ባይገባስ እንደዛ ካልሆነ ወረቀት ከሌላችሁ ባታገቡስ፣ ካገባችሁ ደግሞ በቃ ልጅ ወረቀታችሁን አስተካክላችሁ ውለዱ። ወላሂ ለልጆቻችሁ መከራ። ኧረ ቢስሚላ።
አንዱ የተሳካ ለአንዱ አይሳካም። መሆመን ግን አሁን ይሄንን ያህል የተናገርኳችሁ ምንድነው በዚህን ያህል ሰው ይያዛል ለማለት ነው። ገባሽ? ስንት ጊዜ ሄዳ ወተት ገዝታለች፣ ስንት ጊዜ ምን አድርጋለች፣ አልተያዘችም። ግን አንድ ቀን እንደ ማንኛውም ቀን መስላ ስትሄድ ይሄ ሆነ።
በነገርሽ ላይ እኔ መያዝ ራሱ እኔ ራሱ እፈራለሁ።
አሁንም ወረቀት የላትም ማለት ነው
የሚያደርጉት።
የሚመጡ ወረቀት የለሽም ማለት
እኔ አለ
ራስሽን መጠበቅ ብቻ ነው፣ ጥያቄ ነው። አንቺ አለሽ፣ ግን እኔ አሁን ወረቀት የለኝም ማለት ራሴን ግን በጣም እጠብቃለሁ እንዳልያዝ ግርግር ያለበት ቦታ። እኔ እኮ እግዚአብሔርን ብታምኚም ባታምኚም ስንት ዓመት ነው ኖርኩ ያልኩሽ? 6 ዓመት አይደል? አንድ የኢትዮጵያን የሀበሻ ሬስቶራንት እንደማላውቅ ነው የምነግርሽ። ጓደኞቼ ወረቀት የሌላቸው ማች ለብሰው ይሄዳሉ፣ ይዝናናሉ፣ አልተያዙም። ግን እኔ እዚህ ውስጥ ያለው ብያዝስ የጀመርኩትን ነገር ሳልጨርስ ብያዝስ አላማዬ ገባሽ? ይሄን ስለማሰብ አልወጣም። መዝናናት ካለብኝ ቤቴ order አስመጣለሁ።
ወጥቼ ከፍዬ እቀበላለሁ፣ ዘና ላለው ቤቴ። ከዛ ውጭ አልወጣም። ታምሜ እንኳን ማለት ነው ሐኪም ቤት ሄጄ በዛው ነው የምመለሰው ወደ ቤት። ስለዚህ አሁን ራሳችሁን ጠብቁ። አገር መግባት ከፈለጋችሁ ሂዱበት፣ ግን መስራት የምትፈልጉ ከሆነ ግን ራሳችሁ
አሁን ወረቀት ሲያስተካክሉ ማለት ነው፣ ማለት በማንኛውም ጊዜ ወረቀት እንደሚያስተካክሉ አውቃለሁ። ለምሳሌ እኔ ID ሳሰራ አብራኝ ያሰራችው ልጅ ማለት ነው፣ እሷ ስጀምር የጀመረችው አፉ ከእንትን ከሳይጀመር በፊት ነው የጀመረችው process ማለት ነው። ወዳው ግን እሰቢው እነሱ ስንት ሺህ ብር ነው ከፍለው ጭርስ እንዳደረጉ አፉ መጣ። እሷ የዛን ሰዓት እርጉዝ ናት፣ ገና ወረቀቷን እያሰራች ማለት ነው። በባሌ ስም ነው ማሰራው አለች፣ ግን እርጉዝ ናት የዛን ሰዓት እሷ ID ሳይኖራን ነው እንግዲህ ያረገዘችው ማለት ነው። ግን ከዚህ ሀገር ረጅም ዓመት ኖራለች። ወደ 7 ዓመት ነው ወደ 8 ዓመት እንደኖረች ነው የነገረችኝ። በስምንተኛ ዓመቷ ID ታሰራ ማለት ነው። ግን ነፍሰ ጡር ናት የሚገርምሽ።
አዎ ራስ ጠብቁ። ራስን መጠበቅ የመሰለ የለም። እዚህ እዛ ማለት አያዋጣም። በቃ መግባት ከፈለግሽ በኤምባሲ process ጨርሰሽ እጅሽን ሰጥተሽ መሄድ፣ መስራት ከፈለግሽ ደግሞ ራስሽን ጥብቅ ማድረግ። በጓደኛ ለጓደኛ ግር ብላችሁ አትሂዱ። እይታ ውስጥ ትገባላችሁ።
ሀበሻማ ልምዳችን ነው። 7 8 9 ሆነው የሆነ ማለት እኔ አሁን ሰፈሩን አልጠቅስም። ማሪ እዛ ሰፈር ምናምን ማለት ነው ብታይ ማለት ነው ተገትረው ተገትረው እና አለኝ። ኧረ ደግሞ ማሪ እኔ ነገ ጧት አሁን ወጣ ብል እኔ
ይገባሉ ሱቅ አይገዙ። ምን አለ ብትገዙ? ጠይቆ ጠይቆ መሄድ ጉድ እኮ ነው የመጣብኝ።
ከስንት ይመጣሉ አሁን ሀበሻዎች ዘርፌ?
ኦይ በጣም ነው የሚመጣው።
Okay ስንቱ ነው ይመጣሉ? ስንት ነው ይመጣሉ?
አነሰ ከተባለ አራት ነው። ከዛ ውጪ በላይ አምስት።
Okay አራት አምስት ስድስት ነው። ስንቶቹ ልብስ ይገዙሻል? አምስቱ ነው መጥተው ማሬ።
ማሬ ባለ 15 ብር ሻርፕ ገዝተው ይሄዳሉ።
በአካል ለማየት አንቺ ሊመጡ
እኔም ኬት ያውቁኛል። እዚህ ሲመጡ ነው አንቺ TikToker ነሽ ብለው ፈጃአ የሚሆኑት።
Okay ጉድ ነው guys፣ ጉድ ነው። ዘርፌ እኮ ጉድ ነው። ምን ያራሰስ
ራሳችሁን ጠብቁ፣ አትጃጃሉ። ማርያምን ምንም ነገር ደግሞ ስትሄዱ እኔ ልንገርሽ፣ መያዝ መያዝ ያለ ነው። ሰው ከሀገሩ አይቀርም፣ ካፈርና ከሀገር አይቀርም። Guys ግን መሆኑ ካልቀረ በፕሮግራም ግቡ። በፕሮግራም ስትገቡ ደስ ይላል።
አሬ ሀገር የማይቀራል ካፈር ነው የማይቀረው። በሰው ሀገር እየቀሩ አይደለም።
ለካ ይቀራል፣ ከሀገር ይቀራል፣ ከሀገር ግን አይቀርም።
አንዳንድ ሰው ልንገርሽ፣ ሞትና ሰርግ አይቀርም ይላሉ። ወላይ ውሸት፣ ሞት አይቀርም፣ ሰርግ ግን ይቀራል። ውሸት ነው።
ሞትና ሰርግ አንድ ነው ይባላል፣ ግን
አይደለም። ወይ ተገናኝቶ ኧረ ወላሂ አይደለም። አንዳንዱ አባባል ውሸት ነው ማሪ፣ አንዳንዱ አባባል ውሸት ነው።
የድሮ ጊዜ አባባልና በድሮ ጊዜ እኮ ልክ ነው። በልጅነታቸው ነው የሚያገቡት።
አይ ሰርግና ሞት አንድ ነው፣ ሰርግና ሞት አይቀርም ምናምን ይላሉ። ኧረ አይደለም።
ሁሉም ያገባል በየወረፋ የሚለው ግን ይሄ አሽሙር አይደል?
ይሄ ትልቅ ትልቅ ይኸው ልንገርሽ፣ ይሄ በደንደስ ማረድ በይው። ይሄ ደግሞ
እግዚአብሔር ወንድምሽ ነው የደረሰ። ወንድሜ እግዚአብሔር ይመስገን ለጊዜው ከኔ ጋር ነው ያለው እና በቃ ፈጣሪ ከረዳን ነገሮች ይስተካከላሉ። ሽፎን ስንት ነው? ሽፎን 130 ድርሃም ነው ውዴ።
ስሚ ኧረ ሳልጠይቅሽ አንድ ጥያቄ ልጠይቅሽ። የተነጠፋችሁበትን ሳፖስችልን
አለው።
ያነ ብቻ ነው የተነጠፋችሁት? እንደዛ በዛ ተነጥፉ
ተነጠፍነው ደብሮኝ ያለቀኩት። አንቺ አንዳች አሳክሎኝ ፊቴን አይተሽዋል? ጭልቅልቅልቅልቅልቅ ቫዝሊን ተቀብቼ ወጣሁ እኮ መስላለሁ።
ሙቀት ነው እንደዛ
ወይኔ በላቸው። አንቺ ሰው ፊት አያጸዳዳም። እኔ ይሄ እኮ እውነት እኔ አይደለም በስልክ በኮምፒውተር አይደለም በኮምፒውተር በስልክ እንኳን ይሄ እኔ ግን ፊቴ እውነት በኮምፒውተር ራሱ አልቀናበር ይበል ሞት ይሻላል።
ስሚ እኔ እኮ ቪዲዮሽን እጠብቃለሁ። የተነጠፍነው የተነጠፍነው ትያለሽ። እኔ እኮ የተነጠፍ
አንዳች አርጎት እንደ ቀሚሱ ራሱ እኮ አይታይም። እኔ ፊት ነው የሚታየው። እኔ ፊት ላሳይ ነው ልብስ ላሳይ ነው ግን የነበረው ያ ሁሉ ጥረት
ማታ ቀረጻችሁ ማታ ነበር እንዴ?
ቀረጻ ማታ ነው። ማይሆን ከሆነ ይቅር ብዬው ነበር። እሱ ግን ያምራል አለ።
ላላ ማታ ስለሆነ ነው እንጂ እያሁን የነ ሰርካዲስ ቀን የተቀረጹት የነሰርካዲስ የነሳራ ቀን የተቀረጹት አይተሸዋል። ልዩነት አለው። የእናንተ light በዛበት ድምቅ አደረገው።
በዛበት ልብሱና ፊታችን መለየት አልተቻለም። ልብሱም ቢጫ እኛም ቢጫ።
አዎ፣ በጣም እንትን የሆነ decor የበዛበት ነው ያስመሰው። ግን እንትኑ ቀረጻው ያምር ነበር። አሯሯጥሽ ምናምን፣ ኧረ እንደዛ ትሮጫለሽ። ተሽኮረመመች እኮ guys፣ እኔ ራሳ አሳፈረችኝ። ስሚ ስሚ፣ እስቲ አሁን ሙሽራ ሆነሽ ማለት ነው ባልሽ ገና ሲገባ እስቲ ከወደ እንትኑ አሳይን
ሲገባ።
ባልሽ አሁን ሰርጋችሁ ነው አሉ ማለት ነው። ያንቺና የባልሽ ሰርጋችሁ ነው ዛሬ ማለት ነው። ከዛ